በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኃያሉ የገናናው የልዑል እግዚአብሔር ቤተሰቦች፣ ይህንን ፕሮግራም በሀገር ውስጥም ከሀገር ውጭም ሆናችሁ የምትከታተሉ የቅድስት ቤተ ክርስቲያናችን ወዳጆች በሙሉ፣ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት በምዕራብ ሶሮ ወረዳ ጃቾ ከተማ ላይ በጃቾ በጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያን ቅጥር ግቢ ውስጥ ነው የምንገናኘው። እዚህ ቤተ ክርስቲያን የተገኘንበት ዋና ዓላማ ደግሞ በቅርቡ እዚህ ቤተ ክርስቲያን ውስጥ ከባድ የሆነ ክስተት፣ አስደንጋጭ የሆነ ክስተት ተከስቶ ስለነበረ ይህንን ምክንያት በማድረግ በአባቶችሽ ፈንታ ልጆች ተወለዱልሽ፣ በሆሳዕና የሚገኝ ደግሞ ማህበረ ሰማዕታትና የቋንቋ አገልጋዮች ማህበር ይህንን ያዘነውንና የደነገጠውን ሕዝብ በቃለ ወንጌል ለማጽናናት ነው እዚህ የተገኘ ነው። አሁን ደግሞ እዚህ አጠገቤ ላይ የምትመለከቷቸው አንድ ታላቅ አባት አሉ። እሳቸውን ስማቸውንና እዚህ አካባቢ ላይ ያላቸውን የስራ ድርሻቸውን እንተዋወቅና እንቀጥላለን። አባቴ፣ ስሞትንና የስራ ድርሻዎትን ያስተዋውቁን።
እኔ ስሜ ሊቀ ጉባኤ ምዕራፍ ሙላው እባላለሁ። ስራዬ ደግሞ የምዕራብ ሶሮ ወረዳ ቤተ ክህነት ሊቀ ካህናትና የጃቾ አቡነ ተክለ ሃይማኖትና ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ነኝ።
እሺ አባታችን፣ ቃለ ሕይወትን ያሰማልን። አሁን በሰሞኑ እዚች ቅድስት ቤተ ክርስቲያን ላይ ዓለማችንንም አገራችንንም ያስደነገጠ ታላቅ የሆነ የእሳት ቃጠሎ ምክንያት ገጥሞን ቤተ ክርስቲያኗ እንደዚህ ከጀርባ በምትመለከቱት መልኩ በእሳት አደጋ ደርሶባት ተቃጥላለች። ከምን እንደተነሳና የቤተ ክርስቲያኗ ደግሞ ቀድሞ የነበረበትን አመሰራረቷን ጨምረው አደጋውም እንዴት እንደተከሰተ ለሕዝባችን ያስረዱ።
ቤተ ክርስቲያኑ የተመሰረተበት በ81 ዓመተ ምህረት ነው የተመሰረተበት። ስለዚህ አደጋው የደረሰበት በመጋቢት 10 ቀን እንዳጋጣሚ አገልግሎት ስለነበረን በዛ ነው ባልታወቀ ምክንያት ያው አደጋው የደረሰበት። ምክንያቱ ይህንን ቤተክርስቲያኑ ያላሰብንበትና እኛንም ያጋጥማል ያላልንበት ነው አደጋው የደረሰበት።
እሺ አባታችን፣ ቤተ ክርስቲያኑ የተመሰረተው በ81 ዓመተ ምህረት እንደሆነ ገልጸውልናል። ከዛሬ 12 ዓመት በፊት የተመሰረተ ቤተ ክርስቲያን ነው። ነገር ግን ቤተ ክርስቲያኑ እስከተቃጠለበት ጊዜ የነበረው የአገልግሎት ሁኔታ እንዴት ይመስል ነበር?
የነበረው የአገልግሎት ሁኔታ ከዚህ ከአካባቢያችን ያሉ አብያተ ክርስቲያናት ትልቅ ቤተ ክርስቲያን፣ አንጋፋ ቤተ ክርስቲያን የሚባለው ይህ ጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያን ነው። አገልግሎቱ በጣም ሰፋ ያለ አገልግሎት ይገለገል ነበር። ደግሞ ያው ሁል ጊዜ ቅዳሴም አለ፣ ስብሐተ ነግህም ሁል ጊዜ ነው። በትላልቆች በዓላቶች ማህሌቱም ሰዓታቱም ኪዳኑም ሁል ጊዜ ይገለገል ነበር። ምክንያቱ ሰፋ ያሉ ደቀ መዛሙርት ስላሉን፣ ዲያቆናትም ብዙዎች ዲያቆናት ስላሉን አገልግሎቱ በደንብ ነው የሚገለገለው። በትላልቆች በዓላቶችም መልሶ ደግሞ በተለይ አሁን በዚህ ይዘንበት ያለን አብይ ጾም፣ በአብይ ጾም የጧት ስብሐተ ነግ፣ የምህላ ሰዓት፣ የቅዳሴ ሰዓት ይህን ሁሉ በደንብ ነው የሚገለገለው ቤተ ክርስቲያኑ ማለት ነው። እያገለገልን ነው የነበር ነው።
ምእመናን፣ አባታችን እንደነገሩን እቺ ቤተክርስቲያን ከተመሰረተችበት ዓመተ ምህረት ጀምሮ በማንኛውም ሁኔታ አገልግሎት ያልተቋረጠና አገልግሎት እየተሰጠበት በዋዜማም በንግስም በማህሌትም ሁሉ አገልግሎት እየተሰጠ በነበረበት ሁኔታ፣ ነገር ግን በመሀል ላይ የዚች ቅድስት ቤተክርስቲያን የደረሰባት የእሳት ቃጠሎ ምክንያት አገልግሎቱ ለተወሰኑ ቀናት ተስተጓጉሎ ነው ያለው። አሁን እንኳን ምንም ምቹ ነው ተብሎ ባይታሰብም ያ ተቋርጦ የነበረው አገልግሎት በከፊል ጀምሯል። አገልግሎቱ ቢጀመሩም ግን ለአገልግሎቱ በጣም አስፈላጊ የሆኑ ንዋያተ ቅድሳት ስለጎደሉ አገልግሎቱን በአግባቡ እየተገለገለ ነው ለማለት በጣም አስቸጋሪ ሁኔታ ላይ ነው ያለነው። ምክንያቱም እኔም በቅዳሴ ሰዓት ቤተ መቅደስ ገብቼ ስለነበረ ንዋያተ ቅድሳቱ በአጠቃላይ በሚባል ደረጃ በእሳት ወድመዋልና አሁን አገልግሎቱ በጣም አስቸጋሪ ሁኔታ ላይ ነው ያለው። ይህንንም እስኪ አባታችን ቢገልጹልን።
የወደሙ ንብረቶች ከሁለቱ ጽላቶች በስተቀር ሌላውን ሁሉ ተቃጥሏል። የነበሩ ንዋየ ቅድሳት የውስጥ የሚባሉ ሁሉ፣ ለምሳሌ በስርዓተ ቁርባን የምንጠቀምባቸው የነበሩ ንዋየ ቅድሳት ብዙ መጎናጸፊያ ብዙ ነው የተቃጠሉበት ማለት ነው። መጻሕፍትም ራሱ ሶስት ስርዓተ ቅዳሴ ነበረ ማለት ነው። ሶስት ስርዓተ ቅዳሴ መጻሕፍት ነበሩ። ሶስቱ ሁሉ ተቃጥለዋል። አሁን ከሌላ ሰው በብድር አድርገን ነው አሁን የምንገለገል የምንቀድሰው ያለን ማለት ነው። ሌሎቹም እንደገና እንደዛ ያሉበት ምንም የወጣ ንብረትም የለም። ቢያልፍ አልፎ ይህንን ራሱ መስቀል ይህን እንደምታዩት ያላችሁ ማለት ነው። ከዛ የተረፈው ነው እንዳጋጣሚ ይህ መስቀል የወጣበት በዛ ነው። ሌሎች መጻሕፍት የምንላቸው በስርዓተ ቁርባን የምንጠቀምባቸው የነበሩ መጎናጸፊያም ሌሎቹም ሌሎቹም ያሉ ሁሉ ጽዋ የሚመስሉ ሁሉ የነበሩ መስቀሎች ሁሉ በዛ ላይ ያው ተቃጥለው ወድመዋል ማለት ነው። አሁን ራሱ በችግር ላይ ነው ያለንበት እንደምታዩት ያላችሁ ማለት ነው። ለጊዜው በዚህ ተጠልለን ነው የምንገኘው። እንደ በፊቱ ልናገለግልም አልቻልንም። እንግዲህ ያለ ንዋየ ቅድሳት መንቀሳቀስ ስለማይቻል ነው። ስለዚህ የቀረው ነገር የለም፣ ሁሉ ተቃጥሏል ማለት ነው።
እሺ፣ ይህንን ፕሮግራም በሀገር ውስጥም ከሀገር ውጭም ሆናችሁ የምትመለከቱ የቅድስት ቤተክርስቲያናችን ልጆች በአጠቃላይ አሁን አባታችን እንደነገሩት ከሁለቱ የቃል ኪዳን ታቦቶች በስተቀር በቤተ ክርስቲያን ውስጥ የነበረው ንብረት በአጠቃላይ ቤተ ክርስቲያኗን ጨምሮ በእሳት የተቃጠለ ስለሆነ ምንም የተረፈ ነገር የለም። ሁለቱ የቃል ኪዳን ታቦቶች ብቻ ናቸው የተረፉት። አሁን አባታችን ያለውን ነገር በዝርዝር ነግረውናል። ቅድም መነሻዬ ላይ እንደነገርኳችሁ እኔም ደግሞ ለአገልግሎት ቤተ መቅደስ በገባሁት ሰዓት የጎደሉ ያየኋቸው ነገሮች አሉና አባታችን ከነገሩን በተጨማሪ በቤተ ክርስቲያን ውስጥ የነበሩ አሁን ግን የሌሉ ንዋያተ ቅድሳት መጽሐፍቶች በአጠቃላይ የቅዳሴ መጽሐፍትን ጨምሮ ወንጌልን ጨምሮ መጽሐፈ ሰዓታት፣ ግጻዌ፣ በአጠቃላይ ገድላትና ታምራትን ገድላትንና ድርሳናትን ጨምሮ በቤተ ክርስቲያን ውስጥ የነበሩ መጽሐፍቶች አንደኛ ላይ በእሳት አደጋው የተቃጠሉ ናቸው። ከዛ በመቀጠል በሁለተኛ ላይ ደግሞ መስቀሎች፣ ዲያቆናት በቅዳሴ ሰዓት ይዘዋቸው የሚጠቀሟቸው መስቀሎች፣ ካህናት አባቶቻችንም በቅዳሴ ሰዓት ይዘው የሚቀድሷቸው መስቀሎች ያው እንደምትመለከቱት አሁን አባታችን እጅ ላይ እንኳን የቀረው መስቀል ግማሽ ጎኑ በእሳት የተቃጠለ ነውና መስቀሎች የዲያቆናትም የካህናትም መስቀሎች ተቃጥለዋል። ሶስተኛ ደግሞ በቤተ ክርስቲያናችን ላይ ታላቅ የሆነውን አገልግሎት ስጋው ደሙ የሚፈተትበት መንበሩም ጭምር ተቃጥሏል። መንበርም የለም። አሁን በተለያዩ ነገሮች ነው እየተጠቀምን ያለ ነው። ስለዚህ ሌሎችም ደግሞ ብዙ እኔ እዚህ ጋር በጽሁፍ ያልያዝኳቸው የቤተ ክርስቲያኑ አገልጋዮች ደግሞ ብዙ የሚነግሩን የጎደሉ ነገሮች ይኖራሉ። አሁን ወደ አባታችን ልመልሳችሁና አባታችን አሁን ይህንን ቀረጻ በዓለም ላይ ያሉ ሕዝበ ክርስቲያኖች በአጠቃላይ እየተመለከቱት ስለሆነ የሚያስተላልፉት መልእክት ካለ ለሕዝበ ክርስቲያኑ መልእክቶትን ያስተላልፉ።
አዎ፣ አሁን የማስተላልፈው መልእክት ምንድነው? ቤተ ክርስቲያናችን ብዙ ልጆች አሏት፣ በእርግጥ ይታወቃል ማለት ነው። ስለዚህ በውጭም ቢሆንም በውስጥም ቢሆንም በያለበት ሁሉ በእርግጥ በስልክም እያነጋገሩን ነው። አሁንም የክርስቲያን ልጆች የሆኑትም ሁሉ ማለት ነው፣ በውጭ ያሉትም በውስጥ ያሉትም፣ በፊትም እንደተናገርኩት መጻሕፍቶቹ ከዚህም በፊት ያው በልመና ነው ያስመጣናቸው ማለት ነው። ይህንን ይገጥማል፣ ይህንን አደጋ ይፈጠራል ብለን ያልገመትንበት ያላሰብንበት ነው። በአገልግሎት ወደ ጸሎት ነው የምንራራጠው የነበርን እንጂ ይህንን ይመጣል ብለን ምንም በጭራሹ ያላሰብንበት ነው ይህንን ነገር ማለት ነው። አሁንም ህዝበ ክርስቲያን በያለበት ሆኖ በእውነት ስለ ቅድስት ቤተ ክርስቲያን ብሎ ሁሉ ይህንን የሚመለከት ሁሉ ህዝበ ክርስቲያን በየአቅሙ ማለት ነው ይህችን ቤተ ክርስቲያን ለማቋቋም አሁን ለአገልግሎትም ተቸግረን ያለን ማለት ነው። እንደ በፊቱ አገልግሎት ማገልገልም አልተቻለም ማለት ነው። በችግር ላይ ነው ያለንበት ማለት ነው። እና የሚመለከት ሁሉ ህዝበ ክርስቲያን በውጭ ያለውም በውስጥ ያለውም፣ አሁን ደግሞ ቴክኖሎጂ የሰለጠነበት ጊዜ ነው ያለ። በስልክም ቢሆንም እንደ ድሮ አይደለም ማለት ነው። በብር እገዛም ቢሆንም ስለዚህ በባንክ ሚላክ ነው ማለት ነው። እና ሁሉ ክርስቲያን የቤተ ክርስቲያን ልጆች የሆነ ደግሞ የሰጠ ሰው እንግዲህ ዋጋው በወዲያኛው ዓለም ብዙ ዋጋ እንደሚያገኝ በመጽሐፋችንም እየተቀመጠ ነው ማለት ነው። ምክንያቱ ዝግቡ ለክሙ መዝገበ ዘበሰማያት ኀበ ኢይበሊ ወኢይማስን ወኢይረክቦ ጻጼ ወቁንቁኔ ይላል። ሰማያዊ ምድራዊ ድልብ ሳይሆን ሰማያዊ ሀብትን፣ ስለዚህ ነቀዝ ማያገኘው ማያበላሸው ሰማያውን ሀብትን ያዙ ይላል ማለት ነው። እና ሰማያዊ ማለት ምንድነው? በዚህ ቤተክርስቲያናችን ለተቸገሩ ቤተክርስቲያናችን መርዳት ይህንን ስለሆነ ሁሉ ህዝበ ክርስቲያናችን ያለ የሚመለከተው ሁሉ በዚህ ቢተባበረን ጥሩ ነው። ደግሞ በዚህ ላይ የምናገረው ምንድነው? ያለንበት ቦታ በጣም ጫፍ ቦታ ነው ማለት ነው። ጫፍ ቦታ ነው ያለው፣ ክርስቲያን ደግሞ አናሳ ነው ማለት ነው። በጣም አናሳ ነው። ቤተ ያሉ ምእመናን እናቃቸዋለን። ያው አሁን እያበረታታን ከዛም ከዛም ብለን ነው እንጂ ትንሽ ነው ህዝበ ክርስቲያኑ። ራሱ መጽሐፍ ለመግዛትም አይበቃም ህዝበ ክርስቲያኑ። ገና አሁን እያስተማርን ነን፣ አሁን እያስረዳን ነን። ድርሳን ብትገዙ፣ መጽሐፍ ብትገዙ ስለዚህ ጥሩ ነው እያልን አሁን ነው የምናገረው ያለን እንጂ ህዝባችንንም ገና ትንሽ ነው። ያለንበት ቦታ ደግሞ በጣም ጫፍ ነው። ስለዚህ አሁን በዚህ አካባቢ ብንል ይህች ቤተክርስቲያን ነው የምትታየው ማለት ነው። ሌላ አካባቢያችን ያለው ሁሉ መካነ ኢየሱስ፣ ቃለ ሕይወት፣ ሙሉ ወንጌል የሚባሉ ሌላ ሃይማኖት ያለበት ነው ማለት ነው። ይህች ቤተክርስቲያን ነው እንዲያውም ይሄንን ለሁሉ የሚያክል ቤተክርስቲያን ነው ማለት ነው። እንደ ሌሎች እንደ ሰሜን ቤተክርስቲያን አይደለም ማለት ነው። ይህንን በጣም ያለው ይህ ነው። በዚህ አካባቢ የሚታወቀው የሚባለው ቤተክርስቲያን የሚባለው ይህ ነው እና ይህንን አይቶ ይህንን የሚመለከት ህዝበ ክርስቲያኑ ማለት ነው፣ ህዝበ ክርስቲያኑ ትብብር እንዲያደርግልን እንደ ሰሜን አይደለም ማለት ነው። እዚህ ያለንበት በጣም ክርስቲያኑ ገና ነው። በሃይማኖቱም ራሱ ገና ያልጎለመሰ ነው። ገና ጀማሪ ነው። ጀማሪ ህዝብ ነው ይዘንበት ያለን ማለት ነው። ገና ጀማሪ ነው። ስለዚህ ገና አሁንም እያስረዳን ነው። ደቀ መዛሙርትም እያስተማርን፣ ተማሪዎችም እያስተማርን የቅዱስ ያሬድ ቃለ እግዚአብሔር ያልተስፋፋበት ነው። ገና ነው የቅዱስ ያሬድ ቃለ እግዚአብሔር አሁን ነው የገባ ማለት ነው። ስለዚህ እያስረዳን እንደዚህ እያደረግን ነው። ግን በዚህ ያላሰብንበት በእውነት አልቅሰናልም። ምክንያቱ ስለደነገጥን ነው ማለት ነው። ይህንን ደግሞ ይመጣል ብለን በጭራሹ በጭራሹ ያላሰብንበት ነው። በእውነት ብቻ የት ነው የነበረ ሐሳባችን? ለአገልግሎት ስብሐተ እግዚአብሔር እንዳይቋረጥ፣ አገልግሎት እንዳይቋረጥ። ስለዚህ ጠዋት ማታ ቅዳሴው፣ ኪዳኑ፣ ማህሌቱ፣ በዚህም መልሶ ሰዓቱ የጠበቀ ደቀ መዛሙርት ማስተማር አለ። ወደዚህ ነው የነበርንበት እንጂ ይህንን ቀጠሎ ይመጣል፣ ቤተ ክርስቲያን ይቃጠላል፣ መጻሕፍትም ይቃጠላሉ፣ ንዋየ ቅዱሳትም ይቃጠላሉ ብለን በጭራሽ በጭራሹ እንደኔ እኔ ራሴ አላሰብኩትም ማለት ነው። ያልታሰበ ነው በእውነት። ደግሞ ዛን ጊዜ ተደናግጠናል። እስካሁን ድረስም አልተረጋጋንም በእውነት እግዚአብሔር። እንደዚህ መጥታችሁ ወንድሞቻችን ግን በእውነት እንደዚህ ብላችሁ እኛን ለማጽናናት ብላችሁ ይህንን ራሱ እዚህ ቦታ ጫፍ ቦታ ያለንበት መጥታችሁ ይህንን መጠየቁ በጣም ነው በእውነት ቤተክርስቲያን ለካ እንደዚህ የመሰለ ልጆች አሏት ወይ በእውነት እግዚአብሔር ብያለሁ እኔ ራሴ ማለት ነው። ቤተክርስቲያን ብዙ ልጆች ለካ ወልዳለች።
ብዙ ልጆች አፍርታለች ለካ ብያለሁ። ይህንን መብት ራሱ ይህንን ማግኘታችን የዘመኑ ቴክኖሎጂ ማግኘት ማለት በጣም ነው ማለት ነው፣ በጣም የሚመሰገን ነው። እና ስለዚህ ያለንበት ደግሞ በእውነት በዚህ የሚመለከት ህዝበ ክርስቲያን የክርስቲያን ልጆች የሆኑ የቤተ ክርስቲያን ልጆች የሆናችሁ ማለት ነው በእውነት ስለዚህ ይዘንበት ያለን ክርስቲያናችን ገና ነው፣ ትንሽ ነው። ራሱ ስለ ሃይማኖቱም ገና ግማሹም የገባበት ነው፣ ግማሹ ደግሞ ገና ያልገባበት ነው ማለት ነው ያለበት ማለት ነው። ለዚህም እያጽናናን ስለዚህ ህዝቡ እንዳይበተንብን ደግሞ አካባቢያችን ያለ ደግሞ በፊት እንደተናገርኩት ብዙዎች አድቬንቲስቶች ያሉበት ነው ማለት ነው። ይሄ አካባቢ ማለት ነው ገና ነው ማለት ነው። እና እንደዚህ እያደረግን ህዝቡም እየሰባሰብን አሁን ባለንበት ቦታ ሆነን በቃ በዛ ላይ እየሰባሰብን እንደዚህ እያደረግን ነው ያለንበት። ግን ይህንን የሚመለከት ህዝበ ክርስቲያኑ ግን በእውነት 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 አሁን ድጋፍ ካለ የተሻለ ቤተክርስቲያን ይሰራል ብዬ እገምታለሁ። ቢያንስ የጎደሉ ንዋየ ቅድሳት፣ የተቃጠሉ መጻሕፍቶች እስከ ሃይማኖተ አበው እስከ ግብረ ሕማማት ራሱ ግብረ ሕማማትም ገዝተናል ማለት ነው። እንደዚህ በጎ አድራጊዎች የጎደለ ነገር አለ ብለን አስገዝተን ነው የነበርንበት ማለት ነው። በጣም ነው ግብረ ሕማማት ስንክሳርም ሃይማኖተ አበው እዚህ የነበረበት ማለት ቤተክርስቲያኑ አገልግሎቱ ደግሞ በዛ ልክ ስንት ይገለጋል ብላችሁ መገመትም አለባችሁ። ምክንያቱ እነዚህዎች የነበሩ ሁሉ በእውነት አደጋ ያው በቀጠሎ ምክንያት እነዛ መጻሕፍቶችም መተካት አልቻልንም። በፊትም ያው በእርዳታ ምክንያት ነው ተሰጥተን የነበር። አሁን ደግሞ ይህን ችግር ስላለብን በእውነት የቤተ ክርስቲያን ያላችሁ ከተማ እኮ አዲስ አበባ ላይ እኮ አብያተ ክርስቲያናት ያሉ የሚረዳቸው ብዙ ባለሀብቶች አሉ። ግን እኛ ተቸግረን ያለን ምንድነው? እኛንም ራሳችን ያው በዚህ በገጠር ሁነን ያው የተዘጋ ቤተክርስቲያን የምናስከፍተው እነዚህ የሚረዳቸው የለም። በዚህ ያሉ ቤተክርስቲያናት በጣም ነው የሚረዳቸው የለም። ህዝቡም ገና ትንሽ ነው። ሌሎች ግን የሰለጠነ ቦታ ስለሆነ ብዙ አብያተ ክርስቲያናት እየታነጹ ነው። እዚህ ግን ራሱ የነበረበት ማውደም ማለት በአሁኑ ዘመኑ ደግሞ ይዘንበት ያለን ኑሮ ውድነቱ ራሱ መጻሕፍት ለመግዛቱም ከነበረበት ጨምሯል ማለት ነው። ቤተክርስቲያን ለመስራትማ ያው ደግሞ በዛ ልክ ማለት ነው። እና ስለዚህ እንደኛ ሐሳባችን ቢሆን በእውነት እንደዚህ ልጆቻችን እናንተ እንደዚህ መጥታችሁ እኛንን ለማጽናናት አሁን ህዝቡ ተስፋ አድርጓል። ይህንን ራሱ በዚህ በሰነበታችሁበት በ3 ቀናቶች እዚህ ላይ ጉባኤ በማድረጉ በአባቶች ፈንታ ልጆች ተወለዱልሽ የሚል ማህበር በእውነት ይህንን ማህበር እንደዚህ ብሎ ሁሉ እዚህ መጥቶ ተገኝቶ ይህንን ራሱ ጥያቄ ያቀርባል ብለን ያልገመትንበት ነው ማለት ነው። በዚህ ተገኝቶ ግን በእውነት ይህንን ማህበር እግዚአብሔር አምላክ እንግዲህ ከፍ ከፍ ያድርግልን። በእውነት ይህንን ሳይመሰገን መታለፍ የሌለበት ነው ማለት ነው። እንደኔ ማለት ነው እንደኔ በጣም ነው ራሴ ተስፋ ቆርጬ ነበር። ምክንያቱ ተስፋ ደግሞ ያደግንበት ደግሞ የቆሎ ተማሪ ሁነን እንደዛ ነው ያደግንበት፣ የቤተ ክርስቲያን ነን ከመጀመርታም ጀምሮ። አሁን ደግሞ ይህንን እንደዚህ ብሎ ይህንን ቴክኖሎጂ ተገኝቶ ይህንን ማህበር ድጋፍ ላደረገልን በእውነት በእውነት የጻድቁ አባታችን አቡነ ተክለ ሃይማኖትና የመልአኩ ቅዱስ ሚካኤል በረከት እንግዲህ ቅዱስ ሚካኤልም ጻድቁ አባታችን አቡነ ተክለ ሃይማኖትም ይጠብቅልን እግዚአብሔር። በዚህ ልክም አሁን ተስፋ አድርገና ህዝቡ ራሱ ህዝቡ በዚህም ላይ በጣም ደስታ ነው የሆነው። ለካ ኦርቶዶክስ ተዋሕዶ ሃይማኖት ገና የያዝንበት ህዝቡ ወጥቶ ሌላ ቦታም ያላየ ህዝብ ነው ያለ የያዝነው ህዝቡ ማለት ነው። ለካ እንደዚህ ያለ ነው ኦርቶዶክስ ተዋሕዶ ሃይማኖት በጣም ለካ እንደዚህ ያለ ነው ሰው አላት ወይ እየተባለ ነው። አሁን በዚህ አሁን እዚህ መጥታችሁ ይህንን ቃለ መጠይቅ ማድረጋችሁ ስብከቱም መዝሙሩም ይህንን ካሜራ እያስነሳችሁ ይህን በማድረጋችሁ ለካ ኦርቶዶክስ ተዋሕዶ ሃይማኖት እንደዚህ ያለች ናት እያለ በጣም እየተገረመ ነው በእውነት እግዚአብሔር። እና እንደኔም ራሱ እንደኔ በእውነት ይህንን ብርታት የሚሰጥ በእርግጥ እስካሁን ድረስ ገና ያገኘነው ነገር የለም፣ ግን ወደፊታችን ተስፋ እንዳለ ነው ብዬ የሚይዘው ማለት ነው። እና በዚህም ላይ እኛንም እንበረታለን። እንደዚህ ብላችሁ ልጆቻችን እዚህ ተገኝታችሁ እንግዲህ ሂደን ማየት አለብን ብላችሁ ይህንን በመምጣታችሁ በጣም ደስ የሚል ነውና እኛንም ያው እንበረታለን። ከእንግዲህ ወዲህ የተሻለ ውጤትም ይገኛል ብዬ ገምታለሁ። ግን ህዝባችንንም ባለበት ሆኖ ይህንን ቤተክርስቲያን የተሻለ ቤተክርስቲያን ቢያንስ የተሻለ ለዚህም የሚመጣጠነው ቤተክርስቲያን ቢሰራልን ጥሩ ነው እያልኩ ነው ሀሳብ የሚያቀርበው ማለት ነው።
እሺ አባታችን ቃለ ሕይወትን ያሰማልን። ህዝበ ክርስቲያን ይህንን በሚዲያም የምትመለከቱ በአካልም ደግሞ ከኛ ጋር ሆናችሁ በዚህ ቅድስት ቤተክርስቲያን ውስጥ በዚህ 3 ተከታታይ ቀናት በነበረው ጉባኤ ላይ እየተከታተላችሁ የልዑል እግዚአብሔር ቤተሰቦች ከቤተ ክርስቲያኗን ችግር የቤተ ክርስቲያኑም የወረዳውም ኃላፊ የሆኑት አባታችን በሚገባ ገልጸውልናል። ሌላም ደግሞ የቤተ ክርስቲያኑ አገልጋዮች ስላሉ ከአባታችን የቀረውን ደግሞ ከሌሎቹ እንሰማለን። አባታችን ግን ያው ከእርሶ ጋር ስለነበረን ቆይታ በልዑል እግዚአብሔር ስም እናመሰግናለን። ቃለ ሕይወትን ያሰማልን።
አሜን። አብረን ያሰማልን። እኔም አመሰግናለሁ።
እሺ ክቡር መምህራችን ያው ከአባታችን ጋር በነበረን ቆይታ ላይ አባታችን የገለጹልን ነገር አለ። ከአባታችን ደግሞ ሳይገልጹት ያለፉት ነገሮች ካሉ በዚሁም ስሞትን ያስተዋውቁንና ከአባታችን የቀሩትን ጥያቄዎች ደግሞ ይህን ህዝበ ክርስቲያን እየተመለከቱ ስለሆነ ከህዝበ ክርስቲያን መልስ እንድናገኝባቸው ያስፈልገናል የሚሉን ጥያቄዎች መምህራችን ያነሱልናል።
አመሰግናለሁ። እግዚአብሔር ይስጥልን። ስሜ መምህር ታሪኩ እባላለሁ። የምዕራብ ሶሮ ወረዳ ቤተ ክህነት ዋና ጸሐፊና የዚህ ደብር የስብከተ ወንጌል አገልጋይ ነኝ።
ያው መምህራችን ራሳቸውን አስተዋውቀውናል። አሁን የደብሩ አለቃና የወረዳ ቤተ ክህነቱ ስራ አስኪያጅ የነበሩትን ችግሮች በከፊል አንስተውልናል። ከሳቸውም የቀረ ደግሞ እኔም አንድ አራት ነጥቦችን አንስቼ ለህዝበ ክርስቲያኑ እያስተዋወቅኩኝ ነበረ። በዚህ ላይ ደግሞ እርሶ ይሄ ቀርቷል የሚሉትን ነገር በተጨማሪ አሁንም ለህዝበ ክርስቲያኑ ይግለጹ።
አመሰግናለሁ። ቅድም በነበረው ክፍለ ጊዜ የደብሩ አለቃ እንዲያስረዱም እቺ ቤተክርስቲያን አሁን በዚህ መልኩ ጉዳት የደረሰባት ደብር በ1981 ዓመተ ምህረት ነው የተመሰረተችው። ከዛ በመቀጠል በስፋት ስትገለገል በአገልግሎት የተሟላ አገልግሎት ሲሰጣት የነበረች ቤተክርስቲያን ናት። ያሏት ምእመናን እጅግ ጥቂት ምእመናን ቢሆኑም በሃይማኖት ጠንካሮች ስለሆኑ የአቅማቸውን ያህል ቤተክርስቲያንን እያስገለገሉ በካህናት አባቶች፣ በዲያቆናት፣ በምእመናን፣ በሰንበት ቤት አገልግሎት፣ በወንጌልም አገልግሎት ሙሉ የመቅደስ አገልግሎትም ሲፈጸም ከዚህ ላይ የደረሰ ቤተክርስቲያን ነው። ከ2009 ዓመተ ምህረት ጀምሮ ቅድም interview ያደረጉ አባታችን የደብሩ አለቃ አዲስ አበባ ማዕከል ማህበረ ቅዱሳን ወደዚህ ስፍራ ልኮ የአብነት መምህር ሆነው በዚህ ደብር አብነት ትምህርት ቤትን ዘርግተው እያስተማሩ ደቀ መዛሙርትም እያፈሩ የነበረ ቤተክርስቲያን ነው። ቅድም እሳቸው እንደገለጹም በዚህ አመት መጋቢት 10 ቀን ሰባተኛ ወር ላይ ባልታወቀው ምክንያት የእሳት ቃጠሎ ደርሶበታል ቤተክርስቲያኑ። እለቱ ቅዳሜ ነበረ፣ የሰንበት ቀን ነው። ቅዳሴ ተቀድሷል። ከዛ በመቀጠል 6 ሰዓት ሲል ነው የእሳት አደጋው ተነስቶ የታየው። በዚህ በተሰማው ጩኸት ሙሉ የቤተ ክርስቲያኑ ንብረት ወድሟል። በካህናቱ ርብርብ፣ በሕዝበ ክርስቲያኑም እገዛ፣ በእግዚአብሔርም ቸርነት የጻድቁ የአባታችንና የሊቀ መላኩ የቅዱስ ሚካኤል ቃል ኪዳን ታቦታቱን ብቻ ማትረፍ ሲቻል ሌሎች ንዋያተ ቅድሳት ከ1981 ጀምሮ ምእመናን በልገሳም የሰጡ የቅዳሴ መስቀሎች፣ የካህናት መስቀሎች፣ አልባሳት፣ ጃንጥላዎች፣ ሙሉ የመቅደሱን ንብረት በተጨማሪም የሰንበት ትምህርት ቤቱ የሶስት ማህበራት የአገልግሎት ልብሶቻቸው በመቅደስ ነበር የሚቀመጥ የነበረው። እነዚህም ጭምር በአንድ ላይ ሁሉም ሊወድም ችሏል። ይሄ ምክንያት በዚህ ነው ብለን ባላወቅነው ሁኔታ ደርሷል። ህዝቡም በጣም ያዘነበት፣ የተከዘበት፣ እጅግ ተስፋም የቆረጠበትና እችን ቤተ ክርስቲያን እንዴት አድርገን መልሰን እንተካለን በሚል አዝኖ በነበረበት እናንተም ደርሳችሁ እግዚአብሔር ይስጥልን። ይሄ ማህበር በአባቶችሽ ፋንታ ልጆች ተተኩልሽ የሚል ማህበርና ማህበረ ሰማዕታት እንዲሁም የቋንቋ አገልጋዮች ማህበር ወንድሞች እህቶች ሰሞኑም ጀምራችሁ ባደረጋችሁ በወንጌል አገልግሎት ትንሽ የተጽናናን ብንሆንም እጅግ የስነ ልቦናም ድካም የጉዳትም ድካም ያጋጠመን ቤተክርስቲያን ናት። ይሄ ነው ያለው።
ክቡር መምህራችን ስለሰጡን መግለጫ በጣም እናመሰግናለን። በዚሁ አሁን በሚዲያ እየተላለፈ ስለሆነ ይህ ፕሮግራም ለሕዝበ ክርስቲያኑ የሚያስተላልፉት መልእክት ካለ በዚሁ ይቀጥሉ።
አመሰግናለሁ። የሚያስተላልፈው መልእክት አባታችን የደብሩ አለቃ እንዳስተላለፉም መቼም ይህንን ሚዲያ የሚከታተሉ የቤተ ክርስቲያን ልጆች መቼም የቤተ ክርስቲያንን ችግር ይረዷታል ብዬ አስባለሁ። ገና እኔ ከመናገሬም በፊት እቺ ቤተ ክርስቲያን ምን እንደሚያስፈልጋት ያውቃሉ። ያው ለመጨመርና ያለን ችግራችንን ለመናገር ያክል ያለኝ መልእክቴ ድረሱልኝ ነው፣ ድረሱልን ነው። ያው እንዳያችሁት በፊታችን እንደሚታይ እቺ ቤተ ክርስቲያን እጅግ ጥቂት የሆኑ ምእመናን ናቸው። እቺን ቤተ ክርስቲያን ለዚህ ደረጃ እንዲደርሱ ያደረጉ። ያለነውም አካባቢ ቅድም አባታችን እንደተናገሩም ከሀገረ ስብከቱ በ59 ኪሎ ሜትር ርቀት ነው የምንገኘው። መንገዱም ሁኔታውም ገና እየተከፈተ ያለበት ነው። እጅግ ጥቂት የሆነ ክርስቲያኖች ያሉበት ነው። አካባቢው የሚተዳደረው በእርሻ ነው። ጥቂት ምእመናን ናቸውና ያሉት። አሁን ይችን ቤተ ክርስቲያን በአቅማችን መልሰን ለመተካት እጅግ የአቅም ውስንነቱም ስላለ በዙሪያውም ያለው የክርስትና ሃይማኖት ይህን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ እጅግ አናሳ ነው እና ሌላው አብዛኛው የሚበዛው እዚህ አካባቢ ላይ የፕሮቴስታንት እምነት ተከታዮች ናቸው። በዚህ አጋጣሚ እነሱም እየረዱን እያገዙን ነው የሚገኘው። የቤተ ክርስቲያን ልጆች እችን ቤተ ክርስቲያን ምእመናኖቿ ተስፋቸው እንዲለመልም፣ ወንጌል የሚማሩበት፣ ስጋውን ደሙን የሚያገኙበት፣ የልባቸውን ሀሳብ ወደ ፈጣሪያቸው መጥተው የሚጸልዩበት መቅደስ በዚህ መልኩ ተቃጥሎ የሚጸልዩበትን ቦታ አጥተዋልና ይህን ከእሳት ቃጠሎ የዳነውን ታቦታቱንም በመቃብር ቤት በመቃኞ ነው አስቀምጠን ያለን፣ ደጅ ላይ ነው ማለት ይቻላል። ከዚህ አንጻር መልሰን የመተካት አቅሙ እጅግ አናሳ ስለሆነ ይህንን ድምፅ የሚሰሙ የቤተ ክርስቲያን ልጆቻችን፣ እህቶቻችን፣ ወንድሞቻችን፣ ማህበራቱም ቢሆን በሀገርም ያሉ ከሀገር ውስጥም ያላችሁ የቤተ ክርስቲያን ልጆች፣ ቤተ ክርስቲያን አንድ ናትና የኛ ድካም የዚች ቤተ ክርስቲያን ድካም የሁሉ ነውና ሁላችሁም በያላችሁበት እጃችሁን ዘርግታችሁ ይችን ቤተ ክርስቲያን በአካል መድረስ የምትችሉ በአካል ቢደርሱን፣ መጎበኛት የሚችሉ ደርሰው ቢጎበኙ፣ በወንጌልም ጭምር ልክ እናንተ እንዳጽናናችሁም ቢያጽናኑ፣ መድረስ ያልቸው ደግሞ ባሉበት በገንዘባቸውም ይችን ቤተ ክርስቲያን መልሰው ለመተካት እገዛቸውን እንዲያደርጉ ድረሱልን። በጣም ተስፋ ቆርጠን ነው ያለን። እግዚአብሔር ለእናንተም ያግዛችሁ ለእኛም ያግዘን። የበኩላችሁን አድርጋችሁ ይችን ቤተክርስቲያን መልሳችሁ ገንብታችሁ አሁን ቅድም እንዳልኩኝም እንደ አካባቢው ያለው የሃይማኖት አናሳነት ስላለ መልሰው አይሰሩም፣ በቃ ፈርሰዋል፣ ጠፍተዋል እየተባልን ስለሆንን መቼም ቤተክርስቲያን ትላንትናም ዛሬም ነገም ፈተና አላትና መቼም አጠፋም ቤተክርስቲያን። ይችን ቤተክርስቲያን መልሳችሁ እንድትሰሩ ቅድም አባታችን እንደተናገሩም ነቢየ እግዚአብሔር ናይማም እንደተናገረ ምዕራፍ 1 ቁጥር 4 ላይ በእውነት ይህ ቤት ፈርሶ ሳለ እናንተ በተሸለሙ ቤቶች ልትኖሩ ጊዜ ነውን? ይላል ቃሉ። ስለዚህ የእግዚአብሔር ልጆች የቤቱ ቀናተኛ የሆናችሁ ሁላችሁም እችን ቤተ ክርስቲያን ደርሳችሁ ሰርታችሁ እንድታግዙን በእግዚአብሔር ስም እንጠይቃለን ለማለት ያህል ነው።
ክቡር መምህራችን፣ በዚሁ እግረ መንገዶትን የሚያመሰግኗቸው አካላቶች ካሉ እንዲያመሰግኑ ጊዜውን ሰጦታለሁ።
አመሰግናለሁ። በቅድሚያ ሁሉን ያዘጋጀ ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመቀጠል ምስጋና ማቅረብ የሚፈልገው ይህንን መርሃ ግብር ያዘጋጀልን፣ ይችን ቤተ ክርስቲያን እንባዋን ለማበስ፣ የሚመናኖቻችንም ሀዘናቸውን ለመካፈል፣ በቃለ እግዚአብሔር ለማጽናናት እዚህ የ3 ቀን ጉባኤ እንዲዘረጋ እንዲሰራ ያደረገ የአዲስ አበባ በአባቶችሽ ፋንታ ልጆች ተተኩልሽ የሚል ማህበር፣ እንዲሁም በሆሳዕና ሀገረ ስብከት ያሉ ማህበረ ሰማዕታት ማህበርን፣ እንዲሁም የቋንቋ አገልጋዮች ማህበርን በዚህ አጋጣሚ ላደረጉ ሁሉ ከትላንትናውም ጀምሮ ከትላንት ወዲያውም ጀምሮ በዚህ ስፍራ ላይ በወንጌል የጠሙትን ምእመናንን በሚያሳርፈው በእግዚአብሔር ቃል አጽናንተዋል፣ ባርከዋል፣ ረድተዋል፣ አግዘዋል። እነዚህም የአዲስ አበባ ማህበርም ካሜራማኖችን በመላክ እዚህ አካባቢ ያለው ክስተቱ ለሚዲያው እንዲተላለፍ ዓለም አቀፍ ደረጃ ላይ ሆኖ ሁሉም ሕዝብ እንዲያይና የቤተ ክርስቲያኗን ችግር እንዲረዳ ስላደረገ በዚህ አጋጣሚ እግዚአብሔር አምላካችን የጻድቁ አምላክ ዋጋችሁን ሰማያዊ አድርጋችሁ ጤና ዕድሜ ይስጣችሁ። በምእመናን ስም በቤተ ክርስቲያን ስም ለማቅረብ የሚፈልገው ምስጋና ይሄ ነው። ሌላውም ደግሞ እስካሁን ድረስ እቺ ቤተ ክርስቲያን አደጋዋ ከደረሰባት ጊዜ ጀምሮ በስልክ እየደወሉ የሚያጽናኑን፣ በአቅማቸው እያገዙ ያሉ ማህበራት፣ ግለሰቦች፣ በአፍሪካ ደቡብ አፍሪካም ያሉ ወንድሞቻችን፣ በዚህ ጉባኤም እጃቸው አብሮ የነበራቸው፣ ከዚህ በፊትም የአቅማቸውን ያህል እየረዱ እያገዙ የነበሩ፣ አሁንም ለማገዝ በሀሳብ ደረጃም ያሉ ሁላቸውንም አምላከ ተክለ ሃይማኖት ጠብቅልን ለማለት እወዳለሁ።
እሺ ክቡር መምህራችን እናመሰግናለን። አምላካችን እግዚአብሔር ቃለ ሕይወትን ያሰማልን። እሺ የልዑል እግዚአብሔር ቤተሰቦች፣ አሁን ሁለቱም መምህራኖቻችን ሲነግሩን እንደሰማችሁት ሁሉ የጃቾ አቡነ ተክለ ሃይማኖት ቤተክርስቲያን ከምንም ጊዜ በተለየ መልኩ የድረሱልኝ ጩኸት እየጮኸች ነውና እችን ቅድስት ቤተክርስቲያናችንን ደግሞ ሌላ ከኛ ውጪ ሀብት ንብረት ገንዘብ የሆናት ሌላ አካል የላትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብቷም ንብረቷም ገንዘቦቿም ሁሉ እኛ የሃይማኖቷ ተከታዮች እንደመሆናችን መጠን በየትኛውም አካባቢ በየትኛውም ሁኔታ ላይ ያላችሁ ኦርቶዶክሳውያን በአጠቃላይ ለዚች ቤተክርስቲያን ልንደርስላት ያስፈልጋታልና አባቶቻችን ሲናገሩ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባለው ሁሉ አሁን ለጃቾ አቡነ ተክለ ሃይማኖት አሁን ያለበት ሁኔታ እጅግ ከባድ ነው። እንደ ህዝበ ክርስቲያን ግን እንደ አጠቃላይ ስንተባበር ደግሞ በጣም ቀላል የሆነና ቤተክርስቲያኗን መልሰን ገንብተን ማቋቋም የምንችልበት ክንድና ኃይል ጉልበትም እውቀትም ሀብትም ህዝበ ክርስቲያኖቿ ስለሆን ይህንን ድምጽ የምትሰሙ የልዑል እግዚአብሔር ቤተሰቦች በአጠቃላይ በመላኩ በቅዱስ ሚካኤልና በጻድቁ አባታችን በአቡነ ተክለ ሃይማኖት ስም ለዚች ቤተክርስቲያን እንድንደርስላትና ቤተክርስቲያኗን መልሰን ገንብተን ህዝበ ክርስቲያኑ እንደ ቀድሞ አገልግሎት እንዲያገኝና ስጋው ደሙ እንዲቀበልበት ቤተክርስቲያኑን እንድንሰራ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። አምላካችን እግዚአብሔር ከሁላችንም ጋር ይሁን። ቤተክርስቲያኗን ለመርዳት የምትፈልጉ በኢትዮጵያ ንግድ ባንክ ለጃቾ አቡነ ተክለ ሃይማኖት ህንጻ አሰሪ ኮሚቴ ብላችሁ እንድታስገቡልን አካውንት ቁጥሩን እነግራችኋለሁ። 1046 41 73 149። እደግመዋለሁ። 1046 41 73 149 ብላችሁ ብታስገቡልን ለህንጻ አሰሪ ኮሚቴው ገንዘባችሁ የሚደርስ መሆኑን በዚሁ እገልጽላችኋለሁ። አምላካችን እግዚአብሔር ከሁላችን ጋር ይሁን። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን።